ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናሌ ሰዎች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ like፣ share አድርጉ። ሁሌም ስለምታበረታቱኝ አመሰግናለሁ። አንድ ሁለት ነገር ይዤላችሁ መጥቻለሁ ማለት ነው። እሱ ምንድን ነው? አንዱ ከዱባይ ነው፣ አንዱ ከሳውዲ ነው፣ አንዱ ኧረ ሶስት ሆኑ፣ አንዱ ከኢትዮጵያ ማለት ነው። እንዴ ሶስት ሶስት ነገር አንዱ ረስቼው ነበር። ከኢትዮጵያ፣ ከዱባይ፣ ከሳውዲ ማለት ነው። ከየትኛው ልጀምርላችሁ? ከየትኛው ይሻላችኋል? እስቲ ከዱባይ ልጀምርላችሁ። እንግዲህ በዱባይ የተፈጠረው ነገር ምን እንደሆነ ልንገራችሁ። ያው ሰምታችኋል፣ ያልሰማችሁ ደግሞ ላሰማችሁ። እንግዲህ ያው የማይሰማ ጉድ የለም። ያስሚን ማነች? ከዱባይ ያስሚን ያስሚን የአንቺ ጓደኛ ነች ወይ የኔ ጓደኛ ወይ ማነች? ያስሚን የምታውቁ ከዱባይ እንዴ ስንት ያስሚን አለ እንዳትሉ፣ ያስሚን እኔ ያልኩት ያስሚን ያስሚን ማነች እና ምን ሆነች? ምን ሆነች? ወደ ገደለው ግቢ የምትሉኝ ማስጠፎ መና ወደ ገደለው ልግባ ናቸው። ያስሚ ማለት እኔ እንግዲህ ያው የማይሰማ የለም። እድሜና ጤና ይስጠን እንጂ ብዙ እንሰማለን፣ ብዙ እናያለን። ብቻ እድሜያችን ይቀመጥ እስከ መቼ አትሉም። እንግዲህ እኔ ያስሚ ሲባል እኔ ያስሚ ማነች እያልኩ እኔም እንደናንተ እየፈለኩ የሰው ስም መስሎኝ ያልወጣው ያልገባው የዱባይ ያሉ ጓደኞች አንዳንዳቸውም ስጠይቃቸው እኔ አስሚን የሚባል ነገር አናቅም፣ አስሚን ሊኖር ይችላል ግን አናቃትም ሲሉኝ ነበረ። ለካ አስሚን ኪኒን ነው guys። አዎ ያስሚን ኪኒን ነው። የምን ኪኒን ብትሉ እንግዲህ ያው የምታውቁ ታውቃላችሁ፣ የተጠቀማችሁ ካላችሁ እኔ ዶክተር ሀቢባ ስትል ሰማሁኝ። ዱባይ ያላችሁን አታስቸግሩኝ፣ ከዱባይ ነው የጀመርኩላችሁ። አታስቸግሩን። ያስሚን የሚል ኪኒን አለፈልጋችሁ ተጠቀሙ። ምን ነው እኛን አስቸገራችሁ? ተው እንጂ አታስቸግሩን። በምክንያቱም ያስሚን ኪኒን ሳይውጡ ገዝታችሁ ዋጡ ነው አለች። እሱን ውሰዱ። ያልወሰዳችሁ ደግሞ ይኸው እየወለዳችሁ እንግዲህ ስራ መስራት አትችሉም እና በቤት ነው የምትቀመጡ። ምክንያቱም የዱባይ መዳም ከነ ልጇን አታሰራም። ስለዚህ ተው ብላ የዱባዩ በዚህ ደምድማለች። ይገርማል። አሁ በአሁኑ ሰዓት ዱባይ በጣም ነው እጅግ በጣም የሚሰማውም የሚወራውም ሌብነቱም ደላላውም ይሄ መደፈሩን ትናንትና ያው አንድ ልጅ ከትላንት ወዲያ ነው መሰለኝ ቀርባ ነበረና ያው ትላንት እንዳስያዙት እነ ታሜ ወጥተው ተናግሯል። ልጁ ተይዟል። ያው የደፈራትን ልጅ ማለት ነው። እንግዲህ እንደዚህ አይነት ነገሮችን እጅግ በጣም የበዛ ነው። ይህን ደግሞ የሚበዛው በኢትዮጵያኖች በእኛ ባበሻዎች ነው። እና ተው ተው፣ ሀገራችንን ስም አናስጠፋ። ዱባይ እንግዲህ ምርጥ ሀገር፣ የሚገርመው ግን ሕግ ያለበት ሀገር ነውና ምንም ሰርቶ መደበቅ ስለማይችል በቃ ከየትም ከየትም ጉድጓድ ገብቶ ያወጡታል። እና ከትላንት ወዲያ በደላላ አንድ 3 4 ቀን ሆኗል። በደላላዋ ያስደፈረቻትን ልጅ ከትላንት ወዲያ ሀቡ ቤት ገብታ ነበረ። ካያችሁ ቀይ ልጅ ትንሽ ብቅ በጣም የምታምር ቆንጆዬ ልጅ ደፍሯት ያው ትላንትና እነ ታሜ ታውቁታላችሁ ዱባይ እነ መሲ እነሱን ይዘው ከፖሊስ ያው አስይዘውታል። ደስ ይላል ማለት ነው። እንደዚህ አይነት ቆሻሻ ነገሮች እየበዛ ነው ዱባይና ተው ተው፣ የእኛ ሰዎች ናቸው። በተለይ ደግሞ እንደዚህ አይነት ነገር የበዛው ሌብነቱ፣ ህገወጥ ደላላ፣ ብር የሚበላ በሐዋላ የሚበላ እንደዚህ አይነት ተብራርቷል። ተው ማለት ነው። ስለዚህ ምን አለች? ተዋደችሁ ሳትፈልጉም ይሁን ፈልጋችሁም ይሁን ከወንድ ስትተኙ ያስሚን ኪኒን ወስዳችሁ ተኙ ብላለች ሀቢባ። እንግዲህ ያልሰማችሁ ስሙ፣ ያስሚን እንደኔ ስመስላችሁ ስትፈልጉ የነበራችሁ ያስሚን ያው ምንድን ነው መከላከያ ነው አሉ፣ የእርግዝና ማለት ነው። አቤት ስም ያስሚን፣ እንደ ያስሚን ስማችሁ ሆነ እንግዲህ ትደነግጣላችሁ ብዬ አስባለሁኝ። ትደነግጣላችሁ። ሌላ ምንድን ነው አለች? ወደ ሳውዲ ልግባላቸው። ሳውዲ እጅግ በጣም ነው የማመሰግነው ብላ ምስጋና አቅርባናለች። ምስጋና አቅርባለች። ምን አለች? ሳውዲዎች እስካሁን አላስቸገራችሁንም፣ ጎበዞች፣ ጎበዝ ሳውዲ የታላችሁ? No, no፣ ሳውዲዎች እስካሁን አላስቸገራችሁንም። حليب ግዙ፣ حفاظة ግዙ፣ ወተት ግዙ ልጆቻችን ብላችሁ አላስቸገራችሁንም። እናንተ ብትወልዱም በመዳን ቤት ልጃችሁ ይዛችሁ ቀጥለት ብላችሁ የምትሰሩ ናችሁ ጎበዞች እና እናመሰግናለን በዚህ ነገር ስላላስቸገራችሁን ሳውዲዎች ብላ የሳውዲዎች ደግሞ ምስጋናዋን ከፍ አረገችና አመሰገነች። ሳውዲ ያላችሁ ልትኮሩ ትችላላችሁ። አዎ ይገባችኋል። እርግጠኛ ነኝ ከዚህ በፊት ሁላችሁም ሳውዲ ያለን እንትን ትሉ ነበረ ዱባዮች ማለት ነው። አሁን በዶክተር ሀቢባ እንግዲህ ዋንጫው ወስደናል ማለት ነው። ሳውዲዎች ያው እናንተ እናመሰግናለን እስካሁን አላስቸገራችሁም ብላ ምስጋና ከፍኛም ተቀብለናል። ጎንበስ ብለን ምስጋናችን። አዎ ሌላ ደግሞ ምን ነበር? ወደ ኢትዮጵያ ሲሄድላችሁ ደግሞ የኢትዮጵያው ዜና ምን መሰላችሁ? ቲክቶከርዋ ሮማን ተሰማ ታውቁታላችሁ ሁላችሁ ማለት ነውና አንድ ሚዲያ አቅርቧት ነበር። በአሁኑ ሰዓት ያው ሰርጓ ምንም ኢትዮጵያ ነው ያደረገችው። የዛም ደግሞ የሰርጓ ሰሞኑ እያያችሁ ነበረ እና የሚደረገው ነገር በሷ ጉዳይ ነው። አንዱ ከኢትዮጵያው ዜና አንዱ እሱ ነው። የዱባዩ ምን ነበረ ነገርኳችሁ። ስለዚህ የማነች ሮማን ተሰማ በሆነ ሬዲዮን ቀርባ ነበረና በሆነ ሬዲዮን ስም የለውም እንዴት ትሉኛላችሁ? ቲክቶከር ሮማን በመናኸሪያ ሬዲዮን 97.1 በተባለ በአዘጋጅ የሚቀርቡ ዝግጅቶችን መካከል አንዱ በመሆን የብርሃን መንገድ በተሰኘ ፕሮግራም ላይ መቅረቧን ይታወቃል። የቀረበችውን ማህበራዊ ሚዲያ ለበጎ ዓላማ ማዋል በሚል ከዚህ በፊትም ማህበራዊ ሚዲያ ያስተላለፈችውንን የተዛቡ አመለካከቶችን በተመለከተ ይቅርታን ለመጠየቅና ከስህተቷን ችሎ ትምህርትን እንዲወስድ ተምራ ማለት ነው። ካለፈው ትምህርቷን እንደዛ ነበረ ይቅርታ ማለት ነው። ስለዚህ ግን ብትቀርብም በተፈጠረው ጉዳይ ጣቢያውን ይቅርታ በመሆኑም በርካታ አድማጮችና በግለሰቧን መቅረብ መከፋታቸውን ነግሯል። እንግዲህ ያው በአሁኑ ሰዓት ሁሉም ነገር ተመልካች ነውና እችን ሮማን የምትባል ምን አስተምራለች በሚል ቁጣው ቀሰቀሰው ሚዲያው ተመልካች አድማጭ ማለት ነውና በቃ በርካታ አድማጮች በግለሰቧ መቅረብ መከፋታቸውን ነግረውናል። በተፈጠረውን ጉዳይ ጣቢያዎችን ይቅርታ እየጠየቀ ባላልተወሰነ ጊዜ በተባባሪነት አዘጋጆች የሚቀርበው የብርሃን መንገድ የተሰኘው ፕሮግራም የታገተ መሆኑን እናሳውቃለን ይላል። በእሷ ምክንያት እንትኑ ታገታል ይኸውላችሁ። በተጨማሪም በቀጥታ ስርጭት ወቅትን የፕሮግራሙ አዘጋጆችን በቀጥታ ስልክ መስመር የገባ አድማጭን ያቋረጠበትን መንገድ ከሙያ ስነ ምግባር ያፈነገጠ በመሆኑም አጣርተን እርምጃ የምንወስድ መሆኑን እናሳውቃለን ብሏል። ምን ትላላችሁ? ደስ ይላል። አሁን ሰው እንደዚህ አንዳንዴ ስታቀርቡት ማነው የምታቀርቡት? የምታቀርቡት ሰው ማወቅ አለባችሁ እንዴ! ዝም ብላችሁ ሰው አታቀርቡ እንጂ ምን ሆናችሁ ነው? አዎ ዝም ብላችሁ ሳይሆን በቃ ሰው ምንድነው የሚያስተምረው? ይሄን ሰው ምንድነው የተጠቀመው? ምናምን እንደ ምሳሌ እንደ እንትና ማለት ነው። አሁን ባለፈው ሴፉ ቤት ላይ ያቀረበች ፋሲካ ወይም ደግሞ ውሽዬ በቅጥል ስሟን እንደሷ በቃ እሷ አትናትል ምናምን እንደዚህ አይነት አንዳንድ ስርዓት የሌላቸው አሉና ዝም ብላችሁ ማንም ሰው ሚዲያ ስታቀርቡ የህዝቡ ምንድነው የሚያስተምረው፣ ምንድነው የሚማረው፣ ከዛ በፊት የነበረው ልምዱ ለማካፈል ነው እንጂ ዝም ብላችሁ ያገኛችሁትን አይደለም ተጋብዘውና ግን ይቅርታ ህዝቡን አክብራችሁ ይቅርታ ስለጠየቃችሁ እናመሰግናለን። አዎ ሮማን አሁን ካፏ የሚወጣ ስድብ ታውቋታላችሁ ሁላችሁ ማለት ነው። ከትልልቅ ሰው የማይ እንዴ በእሷ አፍ ነው ወይ የምትለው በጣም የሚዘገንኑ በአሁኑ ሰዓት ልጆች ራሱ እንደሷ አያወሩም እና የሆነ በአፏ መጣት ሁሉም ነገር ታውቃላችሁ። እንደዚህ አይነት ሰው በእሷ ትምህርት ታገኛለሁ ብሎ ማቅረባችሁ ራሱ ታሳፍራላችሁ። ይቅርታ መጠየቃችሁ ጥሩ ነው፣ ተቀብለናል። ያው አቀረብኩላችሁ ሶስት ዜና ከኢትዮጵያ፣ ከዱባይ፣ ከሳውዲ ማለት ነው። ሶስቱም ጠቅለል አድርጌ በዚህ መልኩ የዱባዩ ያስሚን ነበረች፣ የሳውዲው ደግሞ የምስጋና ነበረ፣ የኢትዮጵያው ደግሞ ይቅርታ ነበር ማለት ነው። ሶስቱም አንድ ላይ ሲሆኑ ደስ አይልም? ሰላማችሁ ይብዛ bye።